እንደምን አደራችሁ። የተከበሩ ፕሮፌሰር ከፍያለው አለማየሁ የዕለቱ የክብር እንግዳና የመቅደላ አምባ ዩኒቨርሲቲ ምክትል ቦርድ ሰብሳቢ፣ የተከበራችሁ የመቅደላ አምባ ዩኒቨርሲቲ አስተዳደር ቦርድ አባላት፣ የተከበራችሁ የዞንና የልማት ድርጅት ስራ ኃላፊዎች፣ የተከበራችሁ የመቅደላ አምባ ዩኒቨርሲቲ ከፍተኛ አመራሮችና የሰኔት አባላት፣ የተከበራችሁ የወረዳና የከተማ አስተዳደር አመራሮች፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ክቡራትና ክቡራን የዩኒቨርሲቲያችን መምህራን እና የአስተዳደር ሰራተኞች፣ የተከበራችሁ የተመራቂ ቤተሰቦችና ውድ የዕለቱ እጩ ተመራቂዎች፣ የተከበራችሁ ይህን ፕሮግራም ለመዘገብ የተገኛችሁ የሚዲያ ተቋማት ሰራተኞች፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ በመቅደላ አምባ ዩኒቨርሲቲ ዋናው ግቢ በ100 ኪሎ ሜትር ርቀት ላይ በሚገኘው ሁለተኛው የመካነ ሰላም ግቢያችን በአራተኛው ዙር በምናስመርቃቸው የተማሪዎች የምረቃ በዓል ላይ ለመታደም ጥሪያችንን አክብራችሁ በመምጣታችሁ የተሰማኝን ልባዊ ደስታ በራሴና በዩኒቨርሲቲው ስም እየገለጽኩ እንኳን በሰላም መጣችሁ ለማለት እወዳለሁ። ውድ ተመራቂዎች፣ ባለፉት 4 ዓመታት በመማር ማስተማር ቆይታችሁ ወቅት የገጠሟችሁን የኮሮና ወረርሽኝ፣ የሰላም እጦትና ስጋቶች፣ የኑሮ ውድነትና ጫናዎች፣ አዳዲስ የከፍተኛ ትምህርት ሪፎርም ፕሮግራሞችና በግል ሕይወታችሁ ያጋጠሟችሁ ፈርጀ ብዙ ፈተናዎች ሳይበግሯችሁ እና ተስፋ ሳያስቆርጧችሁ ሁሉንም በጽናት በማለፍ ለዛሬዋ የደስታ ቀን እና የቀጣይ አዲስ የሕይወት ምዕራፍ መክፈቻ ለሆነችው የምረቃ ዕለታችሁ በመድረሳችሁ እንኳን ደስ አላችሁ። ወርቅ በእሳት ተፈትኖ እንደሚነጥር ሁሉ እናንተም በመደበኛው የመማር ማስተማር ሂደታችሁ የቀረቡላችሁን ምዘናዎች ሁሉ በመውሰድ የሚጠበቅባችሁን የአካዳሚክ ውጤት ማምጣታችሁ በኮሌጆች ከመረጋገጡና በዩኒቨርሲቲው ሴኔት ከመጽደቁም በላይ በሀገር አቀፍ ደረጃ ተዘጋጅቶ የተሰጠውን የመውጫ ፈተና በድል ለማለፍ ሌት ተቀን ለመማርና ለማጥናት ባደረጋችሁ ጥረት ተሳክቶላችሁ እንደ ወርቅ ነጥራችሁ ለዚች የምረቃ ቀን መብቃታችሁ ታላቅና ልዩ ሐሴትን የሚፈጥር በመሆኑ ደስ ሊላችሁ ይገባል። በድጋሚም እንኳን ደስ አላችሁ። ባለፈው 6 የሥራ ዓመታት ውስጥ ተቆጥረው የማያልቁ ፈተናዎችን በመቋቋምና በጽናት በማለፍ ኃላፊነታችሁን በብቃት ስትወጡ የነበራችሁ መምህራንና የአስተዳደር ሰራተኞች እነሆ ፍሬዎቻችሁ አምረውና ደምቀው ለዛሬዋ የምረቃና የደስታ ዕለት በቅተዋልና ከፍ ያለ ምስጋናዬን ላቀርብላችሁ እወዳለሁ። እናንተም እንኳን ደስ አላችሁ። ውድ የአካባቢውና የቦረና ወረዳ የመካነ ሰላም ከተማ አስተዳደርና አካባቢው ነዋሪዎች፣ የተመራቂ ተማሪዎችና ቤተሰቦች፣ በሀገር አቀፍ እና ዓለም አቀፋዊ ክስተቶች ምክንያት የተማሪዎቻችን የዩኒቨርሲቲ ቆይታ በተለያዩ ስጋቶችና ፈተናዎች ውስጥ ያለፈ ቢሆንም ሁልጊዜም እንደምንለው በወቅታዊና ጊዜያዊ ወጀቦች በማይናወጡት የወሎ ሕዝብ የመከባበር፣ የአብሮነትና የአቃፊነት የጸኑ እሴቶች አጅባችሁ ሲመጡ አርሂቡ ብላችሁ፣ ሲሄዱ መልካም ምኞትን እየቸራችሁ፣ ሲያጠፉ እየመከራችሁና እየዘከራችሁ ለዛሬዋ የደስታ ቀን እንዲደርሱ ላደረጋችሁና ለዩኒቨርሲቲው ስራ መሳካት ወሳኝ ሚና ላበረከታችሁ ተቋማት፣ የአካባቢያችን ማህበረሰቦችና የተመራቂ ተማሪ ቤተሰቦች በሙሉ ልትመሰገኑ ይገባልና በዚሁ አጋጣሚ እናመሰግናቸዋለን። ክቡር ፕሮፌሰር ከፍያለው አለማየሁ የዕለቱ የክብር እንግዳና የዩኒቨርሲቲያችን ምክትል ቦርድ ሰብሳቢ፣ ክቡራትና ክቡራን፣ ሀገራችን ኢትዮጵያ ከድህነት፣ ኋላቀርነት አስተሳሰብ፣ ልማድና አኗኗር መውጣት የሚቻለው ጥራት ባለው የትምህርት ስርዓት በሚገነቡ ብቁ ዜጎች መሆኑን በጽኑ ታምናለች። በዚህም መሰረት በሀገር አቀፍ ደረጃ የትምህርት ጥራትን፣ ፍትሐዊነትና አግባብነትን፣ ተደራሽነትን ለማሻሻል ከፍተኛ ስራ ተሰርቷል። አሁንም በርካታ አዳዲስ የሪፎርም ተግባራት በመከናወን ላይ ይገኛሉ። የመቅደላ አምባ ዩኒቨርሲቲ መካነ ሰላም ግቢ በበኩሉ ሀገራችን የምትፈልጋቸውን የልማት፣ የቴክኖሎጂ፣ የሰላምና ዲሞክራሲ፣ የባህል፣ የታሪክ ብዝሃነት እንዲሁም የብሔራዊ አንድነት እሳቤዎች መሰረት የሚያስነኩ ብቁና ተወዳዳሪ ምሩቃንን በማፍራት በአካባቢው፣ በሀገርና በዓለም አቀፍ ደረጃ ጉልህ አስተዋጽኦ ለማበርከት የሚያስችሉትን እቅዶች አቅዶ በመስራት ላይ ይገኛል። የመካነ ሰላም ግቢያችንም ስራውን በይፋ ከጀመረበት ጥር 5 2010 ዓ.ም ጀምሮ በማህበራዊ ሳይንስ፣ በቢዝነስና ኢኮኖሚክስ እንዲሁም በሕግ ትምህርት ዘርፎች በማስተማር፣ በጥናትና ምርምር፣ በማህበረሰብ አገልግሎት ተልእኮችን ላይ ውጤታማ ስራዎችን እያከናወነ ይገኛል። በአሁኑ ሰዓት በአስተዳደር 207፣ በአካዳሚክ 144፣ በጠቅላላው 351 የአስተዳደርና የአካዳሚክ ሰራተኞቻችን መምህራኖችን በመቅጠር 3 ኮሌጆችና 10 የትምህርት ክፍሎችን በመክፈት በሁሉም ፕሮግራሞች 3191 እና 1246 የአቅም ማሻሻያ ተማሪዎቻችን በድምሩ 4437 ተማሪዎችን በማሰልጠን ላይ ይገኛል። ክቡራትና ክቡራን፣ መካነ ሰላም ግቢ ባለፉት 3 የምረቃ ዙሮች 1331 ተማሪዎችን አስመርቆ ወደ ስራው ዓለም አስገብቷል። በዛሬው ዕለት ደግሞ እንደ ወርቅ ነጥረው የወጡ 233 እንቁ ተማሪዎችን ያስመርቃል። ከዚህም በተጨማሪ በከፍተኛ ዲፕሎማ 58 መምህራንን አሰልጥኖ እንደዚሁ ያስመርቃል። በቀጣይም ሀገራችን በምታካሄደው ሪፎርም መሰረት በገበያው ላይ ተፈላጊ የሆኑ የትምህርት መስኮችን በማጥናትና አዳዲስ ኮሌጆችን የትምህርት መስኮቶችን በመክፈት ብቁና ተወዳዳሪ ምሩቃንን ለማፍራት በትጋት የሚሰራ ይሆናል። በዚህም መሰረት የቅበላ አቅማችንን የሚያሳድጉና የመማር ማስተማር ስራውን ውጤታማ የሚያሳድጉ አዳዲስ የመማሪያ ክፍሎችን፣ የተማሪዎች መኝታ ቤቶችን፣ የመምህራን መኖሪያ ቤቶችን፣ የምርምር ጣቢያዎችንና ቤተ መጻሕፍቶችን፣ የቴክኖሎጂ መሰረተ ልማቶችን እያሟላን እንገኛለን። ይህም በመማር ማስተማር፣ በምርምር፣ በማህበረሰብ አገልግሎትና በቴክኖሎጂ ሽግግር ተልእኮቻችን ላይ ተጨባጭ ለውጥ ለማምጣት የሚደረገውን ትጋትና ጥረት የሚያሳይ ተግባር ነው። ክቡር ፕሮፌሰር ከፍያለው አለማየሁ የዕለቱ የክብር እንግዳና የመቅደላ አምባ ዩኒቨርሲቲ ምክትል ቦርድ ሰብሳቢ፣ ክቡራትና ክቡራን፣ በዩኒቨርሲቲያችን የአቅምና የአካባቢ ጸጋ ልየታ መሰረት መቅደላ አምባ ዩኒቨርሲቲ ከአጠቃላይ ዩኒቨርሲቲዎች መካከል አንዱ ሆኖ ተፈርጇል። ስለሆነም የመካነ ሰላም ግቢያችን በአካባቢው ያሉትን እምቅ የግብርና፣ የማዕድንና የቱሪዝም ሀብቶችን የልህቀት ማዕከል አድርጎ በመስራት በመማር ማስተማር፣ በምርምርና ማህበረሰብ አገልግሎት ዘርፎች የተጀመሩ ስራዎችን ወደ ላቀ ደረጃ ከፍ ለማድረግ ከመቼውም በላይ አቅሞቹን አሟጦ የሚሰራ ይሆናል። ውድ ተመራቂዎች፣ የምንገኝበት ሀገራዊና ዓለም አቀፋዊ ሁኔታ በበርካታ ፍላጎቶችና ጫናዎች ውስጥ የወደቀ ነው። እንደ ሀገር ኢትዮጵያ ያላትን እምቅ አቅም ተጠቅማ እንዳታድግና እንዳትለወጥ የውስጥና የውጭ ኃይሎች ተሳስረው የማያቋርጥ ግጭት በመፍጠር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶችን ተባብሰው እንዲቀጥሉ እየሰሩብን ይገኛሉ። ሆኖም ግን እናንተ የዛሬ ተመራቂዎች በጥረታችሁና በላባችሁ ያገኛችሁትን ዲግሪ ከወጣትነት ዕድሜያችሁ ጋር ደምራችሁ እና ከእውነተኛው ማህበረሰብ በምትቀስሙት ፍጹም የሀገርና የወገን ወዳድነት ስሜት ታግዛችሁ የእኩይ ተግባር ተላላኪዎችን ተግባርና አስተሳሰብ በማክሰም ሕዝባችሁንና የጋራ ቤት የሆነችውን ኢትዮጵያን ለማልማትና ለመጠበቅ ሙሉ ኃላፊነታችሁን እንደምትወጡ አንጠራጠርም። ይህም ከባድ መስዋዕትነት የሚጠይቀውን የተግባርና የዓላማ ሰው ሆኖ የመገኘት ማንነት ተጎናጽፋችሁ በዘር፣ በጎሳ፣ በቋንቋ፣ በሃይማኖትና በቀለም በመከፋፈል ኢትዮጵያ አንድነታችንን በማሳጣት ሊጠቀሙብን የሚፈልጉትን ኃይሎች ሁሉ ከታዛቢነትና ከተመልካችነት ወጥታችሁ በእውቀት፣ በቴክኖሎጂና በአመክንዮ እንድትታገሏቸው በዚሁ አጋጣሚ መልእክቴን እያስተላለፍኩ ቀጣዩ የስራ እና የህይወት ጉዟችሁ የተሳካ እንዲሆንላችሁ በመመኘት በድጋሚ እንኳን ለዚች የደስታ ቀን አደረሳችሁ እላለሁ። በመጨረሻም ተልእኮቻችን እንዲሳኩ ትብብራችሁ ላልተለየን መንግስታዊና መንግስታዊ ላልሆናችሁ ተቋማት፣ የግቢያችን መምህራንና ሰራተኞች እንዲሁም የመካነ ሰላም ከተማ አስተዳደርና አካባቢው ማህበረሰብ በሙሉ ከፍ ያለ ምስጋናን እያቀረብኩ በቀጣይም አብሮነታችሁ ሳይለየን ተባብረን ሀገር የመገንባት ኃላፊነታችን በጋራ እንድንወጣ በዚሁ አጋጣሚ በዩኒቨርሲቲውና በራሴ ስም ጥሪዬን ለማስተላለፍ እወዳለሁ። በመጨረሻም የዕለቱ የክብር እንግዳና የዩኒቨርሲቲያችን ምክትል ቦርድ ሰብሳቢ ክቡር ፕሮፌሰር ከፍያለው አለማየሁ አጭር የስራ መመሪያና መልእክት እንዲያስተላልፉልኝ እጠይቃለሁ። አመሰግናለሁ።